የዳነው በኢየሱስ ክርስቶስ በማመን ነው። Justified የሆነው በኢየሱስ ክርስቶስ በማመን ነው። በሕግ ስራ ማንም አይጸድቅም። አሁን ምንድን እያልኩ ነው? ከዳን በኋላ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሕግ መኖር የለብንም አይደለም እያልኩት ያለው። ለመዳን፣ ስለ መዳን ነው፣ ስለ justification ነው ያወራን ያለው፣ ስለ righteousness አይደለም። Right living ከዳን በኋላ right living ያስፈልገናል። ግን ለመዳን ሳይሆን ስለ ዳን ነው። ስለ ዳን ነው። የዳነ ሰው ኃጢአት አይሰራም። የዳነ ሰው የእግዚአብሔር መንገድ፣ የእግዚአብሔር አካሄድ፣ የእግዚአብሔር ፈቃድ ውስጥ ይኖራል። እግዚአብሔር አምላካችን የተመሰገነ ይሁን። አንድ ሀሳብ አነብና አብረን እንጸልያለን። እግዚአብሔር ይመስገን። በተከታታይ እያጠናን ያለነው የገላትያን መልእክት ነው። ዛሬም ያንኑ እንቀጥላለን። የዛሬው ክፍላችን ከገላትያ ምዕራፍ 2 ከቁጥር 15 እስከ 16 ያለውን ሀሳብ አብረን እናያለን። ገላትያ ምዕራፍ 2 ከቁጥር 15 እስከ 16። እግዚአብሔር ይባረክ። እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያውስ ክርስቶስ የኃጢአት አገልጋይ ነዋ? አይደለም። ያፈረስኩትን ይህን እንደገና የማንጽ ከሆነ ራሴ ሕግ ተላላፊ እንድሆን አስረዳለሁና። እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። የእግዚአብሔርን ጸጋ አልጥልም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። ጌታ የተመሰገነ ይሁን። ባለፈው ሳምንት የተማርነውን ትዝ ይላችሁ እንደሆነ ሐዋርያው ጳውሎስ በዚህ በገላትያ ምዕራፍ ላይ መጽሐፍ ላይ ከነዚህ ከሐሰተኛ አስተማሪዎች ጋር የሚያደርገውን ፍጥጫ ወይንም ደግሞ የሚያደርገውን ተቃውሞ እንደቀጠለ ነው ያየነው። የመጀመሪያው እስከ ኢየሩሳሌም በመሄድ በኢየሩሳሌም ጉባኤ እነሱ ትክክል እንዳልሆኑ በማስረዳት ለእስያ ላሉት ሁሉ ከኢየሩሳሌም ካሉት ሐዋርያት እና ከኢየሩሳሌም ካለው ቤተክርስቲያን ደብዳቤ እንደተጻፈ አይተናል። ያ እየሆነ እያለ ማለት ነው፣ ያ ውሳኔ በተግባር ላይ እየዋለ እያለ ያው እንግዲህ ጠላት መቼም አይተኛም። እነዛም በኢየሩሳሌም ቢወሰንም በየቦታው አብሮት እየሄዱ እየተከታተሉ እያሳደዱት እንደነበረ የሐዋርያት ሥራ ስታነቡ ታገኛላችሁ። የሚያሳዝነው ግን ሌላ challenge ሐዋርያ ጳውሎስን ገጠመው። ያውም ታዋቂ ከሆነው ከእግዚአብሔር ሰው ጋር ፊት ለፊት መጋጨት ነበረበት፣ ለእውነት ለመቆም ሲል ማለት ነው። እሱን ባለፈው ጊዜ አይተናል። ቁጥር 15 ላይ ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት ይላል። ኬፋ ማለት ጴጥሮስ ነው። ጴጥሮስ ዋነኛ ሐዋርያ ነው። እና ጴጥሮስ ምንድን ነው ያደረገው? ባለፈው እንደተማርነው ከኢየሩሳሌም መጥቶ አንጾኪያን እየጎበኘ እያለ መጀመሪያ ላይ ከቅዱሳን ጋር፣ እንግዲህ በአንጾኪያ ደግሞ አሕዛብም አይሁድም ያሉባት ቤተ ክርስቲያን ነች። ሁሉም በጌታ ፍቅር ተሞልተው ደህንነታቸውን ባገኙት ደህንነት ሐሴት እያደረጉ በጌታ ፊት በህብረት የሚኖሩበት ቤተ ክርስቲያን ነች። ስለዚህ እዚህ መጥቶ ጴጥሮስም ከነሱ ጋር ሆኖ ጌታን እያመሰገነ ነበር። ድንገት ግን ከኢየሩሳሌም አንዳንድ አክራሪዎች ከያዕቆብ ዘንድ ሲመጡ ያን ጊዜ ጴጥሮስ አቋሙን አለ አይደለም? ለወጠ። ምን አደረገ? ድሮ ከነዛ ጋር ይተባበር የነበረውን አሁን ያንን መተባበሩን አቆመና ራሱን ለየ ማለት ነው። ለምን? እነዛን ስለፈራቸው ይላል መጽሐፍ ቅዱስ። ጳውሎስ ይህንን በተመለከተ ጊዜ ተቃወመው፣ ፊት ለፊት ተቃወምኩት ይላል። ለምንድን ነው ጳውሎስ ይህን ያህል ታላቅ ከሆነ ሐዋርያ ጋር ፊት ለፊት መጋጨት የፈለገው? ምክንያቱም መሰረታዊ የሆነውን የወንጌሉን እውነት ይህንን ቸል ቢል መሰረታዊ የሆነውን የወንጌልን እውነት የሚያዛባ ሆኖ ስላገኘው። ባለፈው የተማርነው አንዱ ነገር ምንድን ነው? የክርስቶስን አካል የሚከፋፍል ስለሆነ ብለን ነበር። ያ ላይ ነበር ያተኮርነው። ምክንያቱም ቤተ ክርስቲያን የክርስቶስ አካል ነች። ይቺ የክርስቶስ አካል ደግሞ አሕዛብና አይሁድን ያጣመረች ነች። ስለዚህ ጴጥሮስ ያደረገውና እነ ባርናባስን መጨረሻ ላይ ተስበው ወደ ጴጥሮስ እንደሄዱ ሁሉ ያንን ጳውሎስ ቸል ቢል ኖሮ ምን ይሆን ነበር? አሕዛብ ዝቅተኛ፣ አይሁድ ደግሞ ከፍተኛ ወይ ደግሞ ከፍተኛ ለየት ያለ እንትን ያላቸው ሆነው ይታዩና ቤተ ክርስቲያኒቷ ሁለት የመከፈል ነገር አደጋ ያጋጥማት ነበር የሚለውን እንግዲህ አይተናል። ያለፈውን ትምህርታችንን መከታተል ትችላላችሁ። ሁለተኛው ነጥብ ደግሞ ጳውሎስ ጴጥሮስን challenge ያደረገበት ምክንያት በእምነት መጽደቅ የሚለውን justification by faith ማለት ነው የሚለውን መሰረታዊ ሀሳብ ስለሚቃረን ነው። የጴጥሮስ ድርጊት justification by faith የሚለውን መሰረታዊውን የክርስትናን አስተምህሮ ስለሚቃረን ነው። እንዴት? ይህ በተለይ ይሄ በእምነት መጽደቅ የሚለው justification by faith የነ ማርቲን ሉተር ተሐድሶ መሰረትና ዋነኛ መነሻ ምክንያት ነው። እና ጌታ ዓይናቸውን ከፍቶላቸው ጻድቅ በእምነቱ በሕይወት ይኖራል የሚለውን ቃል ተረድቶ ነው። ያ ስለበራለት ነው ማርቲን ሉተር ተነስቶ የካቶሊክን የተሳሳተ ትምህርት ተቃውሞ ፕሮቴስታንቲዝምን የጀመረው። ስለዚህ እዚህም ላይ ሐዋርያው ጴጥሮስ በጸጋ መዳን የሚለውን ነገር ቸል ብሎ የግድ ሕግ ያስፈልጋል ከሚሉት ጋር ቢተባበርና ያ አስተምህሮ በዛች ቤተ ክርስቲያን እንዲቀጥል ቢደረግ ኖሮ ይህንን መሰረታዊ የሆነውን የክርስትና እምነት የሚያናጋ ሆኖ ስላገኘው ጳውሎስ ተቃወመው ማለት ነው። ጽድቅ የሚገኘው በእምነት ነው። ይሄ ነው የዚህ አስተምህሮ ዋና ሀሳብ። ጽድቅ የሚገኘው በእምነት ነው፣ ሕግን በመጠበቅ አይደለም። እዚህ አሁን ያነበብኩላችሁ ክፍል ላይ ምንድን ነው ያለው? ምዕራፍ ቁጥር 15 ላይ፣ ገላትያ ምዕራፍ 2 ቁጥር 15 ላይ እኛ በፍጥረታችን እኛ አይሁድ ነን። ጳውሎስ ነው እየጻፈ ያለው። በፍጥረታችን ምንድን ነን? አይሁድ ነን። ኃጢአተኞችም የሆኑ አሕዛብ አይደለንም በፍጥረታችን ነው የሚለው። እንግዲህ ይህንን የሚናገረው ከሕጉ አንጻር ነው፣ ወይ ደግሞ ሙሴ ከሰጣቸው ሕግ አንጻር እግዚአብሔር ከምድር አሕዛብ ለይቶ ጣዖትን ከማምለክ አውጥቶ አንድ አምላክ ብቻ ያመልኩ ነበር። እስራኤሎች ብቻ ነበር በዛ ዘመን አንድ አምላክ በማምለክ የሚታወቁት። ሌሎቹ ሁሉ ጣዖት ነው የሚያመልኩት። ስለዚህ አሕዛብ ኃጢአተኛ እንደሆነ፣ እነዚህ ደግሞ የእግዚአብሔር ሕዝብ እንደሆኑ ነበር የሚታሰቡት በዚህ ምክንያት ማለት ነው። Okay፣ ግን ምን ይላል ሐዋርያ ጳውሎስ ቀጥሎ? ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። Okay፣ አሁን ይህንን ነው challenge እያደረገ ያለው። አይሁድም ቢሆኑ የእግዚአብሔር ሕዝቦችም ቢሆኑ ግን ፍጹማን አልነበሩም፣ መሆን አልቻሉም። ሕግን በመጠበቅ ፍጹማን መሆን አልቻሉም። ይህንን ለማወቅ ኢሳይያስ ምዕራፍ 1 ማንበብ ትችላላችሁ። እግዚአብሔር ምን ይላቸዋል? ስብሰባችሁን ተጸይፌያችኋለሁ ይላቸዋል ለእስራኤል ልጆች። ኢሳይያስ ምዕራፍ 1ን ስታነቡ ማለት ነው።
ስብሰባችሁን ተጸይፍ፣ ለምን? እጃችሁ ደም አለበት፣ ድሃ አደጎችን በዝብዛችኋል፣ ፍርድ አጣማችኋል እያለ የእግዚአብሔር ሕዝቦችም ቢሆኑ ትክክል እንዳልሆኑ፣ በእግዚአብሔር ፊት ተቀባይነት የሚያስገኝላቸው ጽድቅ እንዳልነበራቸው ይናገራቸዋል። በጣም ይገርማል። አንዳንድ የትንቢት መጽሐፍቶችን ስታነቡ እግዚአብሔር የእሱ ትኩረቱ ከልብ ጋር ነው። ስለዚህ ልባችሁ አልተገረዘም ይላቸዋል። የልብ መገረዝ አይሁዳዊ መሆናችሁ፣ በስጋ አይሁዳዊ መሆናችሁ ሳይሆን የልብ መገረዝ ነው የሚያስፈልገው። ልባችሁ ይገረዝ ይላቸዋል። አያችሁ፣ ትዕቢተኞች ነበሩ፣ አመፀኞች ነበሩ፣ እልከኞች ነበሩ፣ ክፋትን የተሞሉ ነበሩ። ስለዚህ ልባችሁ ነው እንዲገረዝ ነው የምፈልገው ይላቸው ነበር። Okay። ስለዚህ እውነተኛ ጽድቅ የውጭ ስርዓት አላቸው። የውጭ ስርዓት ሞልቷል። ሙሴ የሰጣቸው ነው። መስዋዕቱን ያቀርባሉ፣ ወደ ቤተ መቅደስ ይሄዳሉ፣ እግዚአብሔርን ያመልካሉ። ነገር ግን ልባቸው ግን አልተገረዘም። ስለዚህ ከዚህ የተነሳ ሁሉም ከኃጢአት በታች ነው ብሎ እግዚአብሔር ፈረደ ማለት ነው። በዚህ ምክንያት ነው ጳውሎስ እኛ ሁላችን እንደነዛ በሚታወቁ ኃጢአቶች፣ ጣዖትን በማምለክ፣ በሟርት፣ በአስማት፣ በመተት፣ በተለያዩ ነገሮች ባንሆንም still ግን we are sinners። ስለዚህ ብቸኛ ተስፋችን ኢየሱስ ክርስቶስ ስለሆነ እኛም ኢየሱስ ክርስቶስን በማመን እንጸድቅ ዘንድ ክርስቶስን አምነናል ብሎ ይነግራቸዋል። እግዚአብሔር የተመሰገነ ይሁን። ኢዮብ ሲጠይቅ እንደዚህ ይላል። ኢዮብ ሰው በእግዚአብሔር ፊት ጻድቅ መሆን እንዴት ይችላል ይላል። ኢዮብ ምዕራፍ 9 ቁጥር 2 ላይ የኢዮብም ጥያቄ ነበር። ተመልከቱ፣ መጽሐፍ ቅዱስ ግን ኢዮብን ጻድቅ የሆነ ሰው ብሎ የመሰከረለት ነው። ኢዮብ ግን ሲጠይቅ እንዴት ነው ሰው በእግዚአብሔር ፊት ጻድቅ መሆን የሚችለው፣ እንደው ፍጹም መሆን የሚችለው ብሎ ይጠይቃል። ይህንን በጣም አስፈላጊ ጥያቄ ነው። ዛሬም ቢሆን okay፣ እያንዳንዳችን በደንብ ልንመልሰው የምንችለው ጥያቄ መሆን አለበት። ምክንያቱም የዚህ ጥያቄ መልስ የዘላለማዊ የሆነ ውጤት ወይም ዘላለማዊ የሆነ እንትን አለው፣ consequence አለው። እግዚአብሔር የተመሰገነ ይሁን። ለዚህ ጥያቄ የምንሰጠው ምላሽ ዘላለማዊ የሆነ consequence አለው። በዕንባቆም ምዕራፍ 2 ቁጥር 4 ላይ እግዚአብሔር ራሱ መልስ ሲሰጥ ጻድቅ በእምነቱ በሕይወት ይኖራል በማለት ለዕንባቆም መልስ ሰጠው። ጻድቅ በእምነቱ በሕይወት ይኖራል። ስለዚህ የሚያጸድቀን እምነታችን እንደሆነና በእምነት ስንኖር ያን ጊዜ በሕይወት መኖር እንደምንችል እግዚአብሔር ለዛ ላይ ተናገረው ማለት ነው። ቅድም እንደነገርኳችሁ ማርቲን ሉተር ከሃይማኖት እስራት እና ፍርሃት ነፃ ያወጣው፣ ማርቲን ሉተርን ነፃ ያወጣው ይህ ቃል ነው። ይህ ቃል ነው። ይሄ ሲበራለት ነው ያንን የገዳም ሕይወት ትቶ የወጣው። ገዳም ገብቶ ነበር በካቶሊኮች ስርዓት መሰረት ማርቲን ሉተር። ከዛ እስራት ውስጥ የወጣው ይሄ ስለገባው ነው። እግዚአብሔር የተመሰገነ ይሁን። ለብዙዎችም ደግሞ ብርሃን ሆነ። ኢየሱስ ክርስቶስ ስሙ ይባረክ። ዛሬ ብዙዎች በተለይ በፕሮቴስታንት መንገድ ላይ ያሉ የእምነት ተከታዮች የወንጌል እውነት የበራላቸው ከዚህ ሰው ይህንን እውነት መረዳት የተነሳ ነው። እግዚአብሔር የተመሰገነ ይሁን። ይህ concept እንግዲህ በጣም አስፈላጊ ስለሆነ በተለይ ሶስቱ የአዲስ ኪዳን መጽሐፍት በዚህ ላይ፣ ሶስት የአዲስ ኪዳን መጽሐፍት በዚህ ሀሳብ ላይ፣ ጻድቅ በእምነቱ በሕይወት ይኖራል በሚለው ሀሳብ ላይ ማብራሪያ ይሰጣሉ። ሶስት የመጽሐፍ ቅዱስ ክፍሎች፣ አንደኛ ሮሜ ምዕራፍ 1 ቁጥር 17፣ እንደገና ደግሞ ገላትያ ምዕራፍ 3 ቁጥር 11፣ ዕብራውያን ምዕራፍ 10 ቁጥር 38። ይህ ቃል ተደጋግሞ በእነዚህ ክፍሎች ላይ በተደጋጋሚ ተነግሮ ማብራሪያዎች ተሰጥተዋል። ስለዚህ ቃል ምንነት፣ ስለዚህ ሀሳብ ምንነት በደንብ እንዲገባን። የሮሜ መጽሐፍ ምዕራፍ 1 ቁጥር 17 የሚገልጸው ጻድቅ ስለሚለው ቃል ትርጉሙ ምን እንደሆነ ያብራራልናል። ጻድቅ የሚለው ቃል ምን እንደሆነ እንዲገባን ሮሜ ምዕራፍ 1 ቁጥር 17ን ስታነቡ ያንን ቃል ላይ ነው የሚያተኩረው፣ ጻድቅ የሚለው ቃል ላይ እና እንዴት ጽድቅ ወደ እኛ እንደሚመጣ፣ ጽድቅ ወደ እኛ እንዴት እንደሚመጣ ያብራራልናል። ገላትያ ላይ ያለው ደግሞ፣ ገላትያ ምዕራፍ 3 ቁጥር 11 ላይ ያለው ደግሞ ስለ መኖር፣ ይኖራል፣ በእምነቱ በሕይወት ይኖራል የሚለውን ስለ መኖር፣ ጻድቅ ያ justified የሆነ ሰው እንዴት ያንን justification ኑን በተግባር በመኖር እንደሚገልጸው ያስረዳል። ዕብራውያን ላይ ያለው ቃል ደግሞ ስለ እምነት ምንነት ያስረዳል። ስለ እምነት ኃይልና ስለ እምነት ምንነት በደንብ አድርጎ ያስረዳል። እንግዲህ እስቲ ወደ መጀመሪያው ሀሳብ እንሄድና justification የሚለውን ሀሳብ ትንሽ እንየው አብረን። ጽድቅ የሚለው ቃል በአማርኛው ሁለቱም ጽድቅ ጽድቅ ይለዋል። አማርኛው ግን በእንግሊዝኛ ይለየዋል። Justification ይለዋል አንድ ቦታ ላይ፣ ሌላ ቦታ ደግሞ righteousness ይለዋል። ስለዚህ ሁለቱ የተለያየ ነው። እኛ አሁን የምንነጋገረው ስለ justification ነው። ይህ justification የሚለው ቃል እግዚአብሔር አንድን ኃጢአተኛ በክርስቶስ ውስጥ በማየት፣ በክርስቶስ በማመኑ ምክንያት ከኃጢአት ነፃ ነህ ብሎ declare ሲያደርግ ነው። ያንን ሀሳብ የሚመለከት ነው። Okay፣ ያንን ሀሳብ ይሄ የፍርድ ቤት ቋንቋ ልክ አሁን አንድ ወንጀለኛ ፍርድ ቤት ቀርቦ ከወንጀል ነፃ ነህ እንደሚባለው ማለት ነው። Okay፣ እግዚአብሔርም አንድ ኃጢአተኛ ወደ እሱ ሲመጣ በክርስቶስ ውስጥ አይቶ፣ እሱን በክርስቶስ ባለው እምነት ውስጥ አይቶ "You are justified" ብሎ "You are no more sinner" ሲለው በእሱ ላይ የሚያውጀው አዋጅ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ justification የሚለው ቃል ያንን ነው የሚመለከተው። Righteousness ግን ጌታን ከተቀበልን በኋላ ወይ ደግሞ ጌታ ኢየሱስ ክርስቶስን ከተቀበልን በኋላ የሚኖረው right living ወይም ትክክለኛ የሆነ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር የሆነ አካሄድን የሚመለከት ነው። እንደ እግዚአብሔር ፈቃድ የሆነ አመላለስን ወይም ደግሞ የእግዚአብሔር character develop ስናደርግ ያንን ባህሪያችንን የሚመለከት ነው። ስለዚህ በዚህ ሀሳብ እንድትወስዱት እፈልጋለሁ። በአማርኛ ከጸደቅን ይለዋል፣ በእንግሊዝኛ ደግሞ justified ከሆን በኋላ ወይም ጽድቅ የሚለውን justification ይለዋል። እግዚአብሔር ቅድም ብዬ እንደገለጽኩት አንድን ኃጢአተኛ በክርስቶስ ጻድቅ ነው ብሎ የሚያውጅበት አሰራር ማለት ነው justification። የዚህ ትርጉም እያንዳንዱ ቃል በጣም አስፈላጊ ነው። ማጽደቅ justify ድርጊት ነው፣ ድርጊት ነው። It is an act ወይም ደግሞ እንጂ ሂደት አይደለም። It is not a process. It is an act, once and for all የሚደረግ act ነው። እግዚአብሔር ወደ በክርስቶስን አምነን ወደ ፊቱ ስንመጣ እግዚአብሔር በክርስቶስ አይቶ አንዴ የሚወስነው ነገር ነው ማለት ነው። ማንም ክርስቲያን ከሌላው ክርስቲያን በላይ ጻድቅ ሊደረግ አይችልም፣ ወይም justify ሊደረግ አይችልም። All we are on equal level። ተቀባይነት ልናገኝ የምንችለው በክርስቶስ ውስጥ ብቻ ነው። We are justified by faith in Christ። በክርስቶስ ባለን እምነት ብቻ ነው justified መሆን የምንችለው። በክርስቶስ እምነት ከሌለን justified መሆን አንችልም። Okay፣ ክርስቶስን ካላመን ማለት ነው። በሮሜ ምዕራፍ 5 ቁጥር 1 ላይ እንግዲህ በእምነት ከጸደቅን ይላል፣ በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል። ሰላምን እንያዝ ብሎ ይናገራል። በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ብሎ ይላል። Okay፣ የጸደቅነው በእምነት ስለሆነ ድርጊቱ በአማኙና በእግዚአብሔር ወዲያው የተከናወነ ቅጽበታዊ ድርጊት ነው። Immediate, okay። እግዚአብሔር ፊት ስንቀርብ immediately በእኛ ላይ የሚፈጸም ድርጊት ነው ማለት ነው። በስራ የጸደቅን ቢሆን ግን፣ በስራ የመጽደቅ ጉዳይ ቢሆን ግን it could have been a process፣ ጊዜ የሚወስድ ይሆን ነበር ማለት ነው። ስለዚህ በእምነት መጽደቅ ያ immediate የሆነ በአንድ ጊዜ ወዲያው የሚፈጸም act መሆኑን ከዚህ እንረዳለን ማለት ነው። ሌላ ሊገባን የሚገባን ሀሳብ ማጽደቅ የእግዚአብሔር ስራ ነው። የሰው የስራና የባህሪ ውጤት አይደለም። የሚያጸድቅ እግዚአብሔር ነው ይላል ሮሜ ምዕራፍ 8 ቁጥር 33 ላይ። ሮሜ ምዕራፍ 8 ቁጥር 33 ስታነቡ የሚያጸድቅ እግዚአብሔር ነው ይላል። የሚኮንንስ ማን ነው ይላል። እግዚአብሔር የተመሰገነ። ሮሜ 8:33። ኃጢአተኛ በእግዚአብሔር ፊት የመቆም መብት የሚያገኘው የሕግን ስራ በመፈጸም አይደለም፣ ነገር ግን በኢየሱስ ክርስቶስ በማመን ነው። በኢየሱስ ክርስቶስ በማመን ነው። ሕግ የተሰጠን ኃጢአትን ለመግለጽ ነው እንጂ ከኃጢአት ሊያድነን ሊዋጀን አይደለም። ይሄ በጣም important ነጥብ ነው፣ እንዲገባችሁ ያስፈልጋል። Okay፣ ኃጢአተኛ በእግዚአብሔር ፊት የመቆም መብት የሚያገኘው የሕግን ስራ በመፈጸም አይደለም፣ ነገር ግን በኢየሱስ ክርስቶስ በማመን ነው። This is very important. This is very important. በኢየሱስ ክርስቶስ በማመናችን ነው በእግዚአብሔር ፊት ወደ እግዚአብሔር presence ለመቅረብ የቻልነው። ይህንም በተለይ ዕብራውያን ላይ ማንበብ ትችላላችሁ። ዕብራውያን ላይ በከፈተልን በአዲሱ መንገድ ወደ እርሱ መግባት አግኝተናል ይላል። ወደ ክብሩ ወደ ቅድስት መግባት አግኝተናል ይላል። እግዚአብሔር የተመሰገነ ይሁን። ሕግ የተሰጠን ኃጢአትን ለመግለጽ ነው። ኃጢአት ምን እንደሆነ እንድናውቅ ኃጢአትን ሊያሳየን ነው ሕግ የተሰጠን እንጂ ሕግ ከኃጢአት ሊያድነን ሊዋጀን አይችልም። Okay፣ እግዚአብሔር በጸጋው ኃጢአታችንን በክርስቶስ ኢየሱስ ላይ አስቀመጠ። የክርስቶስ ጽድቅ በእኛ ላይ ለእኛ ተሰጠ። ይሄ ደግሞ በጣም deep የሆነ theological transaction ነው። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 21 ላይ ይሄን እናገኛለን። እስቲ እናንበው። ከአሁን በፊት አንብባችሁ እንደሆነ አላቅም፣ በደንብ አስተውላችሁት እንደሆነ አላቅም። ግን ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ በጌታ ስም አነባዋለሁ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ኃጢአተኛ አደረገው አይደለም የሚለው፣ ኃጢአት አደረገው ነው የሚለው። Which means የእኛን ኃጢአት ምን አደረገ? በእሱ ላይ አደረገ። ለእኛ ደግሞ ምን አደረገ? የክርስቶስን ጽድቅ አለበሰ። እግዚአብሔር የተመሰገነ ይሁን። This is from God። ይሄ የእግዚአብሔር አሰራር ነው። ስናምን፣ ክርስቶስን ስናምን፣ ስንቀበለው immediately የእኛ ዕዳ ወደ ክርስቶስ ዞረ፣ የክርስቶስ ጽድቅ ደግሞ ወደ እኛ ዞረ። ለዚህ ነው ክርስቶስ ያንን ሁሉ መከራ በመስቀል ላይ መሰቃየት የነበረበት። እኛ መክፈል የነበረብን የኃጢአት ዕዳ መክፈል ስለነበረበት፣ ቅጣታችንን መቀበል ስለነበረበት ክርስቶስ በመስቀል ላይ ያንን ሁሉ ስቃይ የተሰቃየው ከዚህ የተነሳ ነው። እግዚአብሔር የተመሰገነ ይሁን። Okay፣ ሌላው ነጥብ እንግዲህ ወደ ጳውሎስ አሁን ዋናው ሐሳባችን ምንድን ነው? ጳውሎስ ለምንድን ነው ጴጥሮስን እስከዚህ ድረስ የተሟገተው፣ ያንን ታላቅ ሐዋርያ ሊጋፈጠው የፈለገው የሚለው ነው መነሻ ሐሳባችን። እና ምን ብለን የጀመርነው? ይህንን መሰረታዊ የሆነውን የጽድቅ የምናገኝበትን መንገድ ያፋልሳል። በሕግ ነው የምትድኑት ወደሚለው፣ ሕግ ያስፈልጋል ወደሚለው ከሄድን፣ ሕግም አስፈላጊ ነው፣ ጸጋ ብቻ በቂ አይደለም፣ የክርስቶስ መሞት ብቻ በቂ አይደለም ወደምንለው ከሄድን ይህንን መሰረታዊ የሆነውን እግዚአብሔርን የጸጋ ስራ ያፋልሳል። ስለዚህ ጳውሎስ ምንም ሐዋርያ ቢሆን፣ ምንድን ነው፣ ዋነኛ ሐዋርያ ቢሆን፣ ከሱ የሚቀደም ሰው ቢሆን challenge ማድረግ ወሰነ። እግዚአብሔር የተመሰገነ ይሁን። Okay፣ ይህንን ነው እንግዲህ አሁን እንዴት እንደሚያፋልስ እያየን ነው። ጳውሎስ ያንን risk እንዲወስድ ያስገደደው እውነት ምን እንደሆነ እያየን ያለ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። በማጽደቅ ስራ in justification እግዚአብሔር አማኙን ኃጢአተኛውን ጻድቅ እንደሆነ ያሳውቃል፣ declare ያደርጋል። እግዚአብሔር አንዴ በእምነት ከጸደቅን በኋላ ግን እንደገና በደለኛ ነህ መባል እንግዲህ አይቻልም ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ያጸደቀውን ማን ይኮንነዋል ብሏልና ሮሜ ላይ። ማጽደቅ justification ይቅር ከመባል ያልፋል። ይቅር ከመባል ያለፈ ነገር ነው።
ምክንያቱም ይቅር የተባለ ሰው የወንጀል መዝገቡ አይዘጋም። ኃጢአተኛ በእምነት ከጸደቀ በኋላ ግን ያለፈው ኃጢአቱ አይታሰብበትም። እግዚአብሔር ኃጢአቱን በመዝገብ ላይ አያስቀምጥም። መዝሙር 32 ቁጥር 1 እስከ 2 ስታነቡ፣ ሮሜ 4 ከቁጥር 1 እስከ 8 ስታነቡ ይህን ሀሳብ ታገኛላችሁ። እግዚአብሔር በደላችንን እስቲ መዝሙር 32 ቁጥር 1 እስከ 2 ያለውን እንየው። በዛ ላይ ምን እንደሚል፣ መተላለፉ የቀረችለት ኃጢአቱ የተከደነችለት ምስጉን ነው ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር እንዳውም በሌላ ቦታ ደግሞ ምን ይላል? ኃጢአታችንን ምስራቅ ከምዕራብ እንደሚርቅ ከኛ አራቀ ይላል። እግዚአብሔር የተመሰገነ ይሁን። በናሆም ውስጥ ይሁን በሌላ ትንቢት ውስጥ ደግሞ ኃጢአታችንን ወደ ጥልቁ ባህር ይጥለዋል ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ለዘላለም ወደማያስብበት ማለት ነው። በመጨረሻም እግዚአብሔር በእምነት የጸደቀውን ኃጢአተኛ የሚያጸድቀው ኃጢአተኞችን ነው እግዚአብሔር በእምነት የሚያጸድቀው እንጂ መልካም ሰዎችን አይደለም። ጳውሎስ ሲናገር እግዚአብሔር ኃጢአተኞችን እንደሚያድን ይናገራል። ሮሜ 4:5። Okay። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል። ሮሜ 4:5። አብዛኛው ኃጢአተኛ የማይጸድቅበት ምክንያት ምን እንደሆነ ታውቃላችሁ? ጽድቅን የማያገኝበት ምክንያት፣ justification የማያገኝበት ምክንያት ምን እንደሆነ ታውቃላችሁ? ኃጢአተኛ መሆናቸውን ስለማይቀበሉ ነው። እኔ ኃጢአት የለብኝም፣ ጥሩ ሰው ነኝ፣ መልካም ሰው ነኝ ስለሚሉ ወደ ክርስቶስ በንስሐ ስለማይመጡ፣ አዳኜ መድኃኒቴ ብሎ ክርስቶስን ስለማይቀበሉ ብዙ ሰው ከኃጢአት ነፃ መሆን አይችልም። ለዚህ ነው ብዙዎች የእግዚአብሔርን እውነት ሳያገኙ የሚቀሩት፣ የእግዚአብሔርን ጸጋ ሳያገኙ የሚቀሩት። የፈሪሳውያን ችግር ይሄ ነበር። አያችሁ፣ ብዙ ብዙ ስለ አዲስ ኪዳን ስለ መሲሁ ያውቃሉ፣ ግን ኃጢአተኞች መሆናቸውን ራሳቸውን ዝቅ አድርገው ምሕረት እንደሚያስፈልጋቸው ወደ እግዚአብሔር ጸጋ ዙፋን መቅረብ አልፈለጉም። እኛ እኮ የአብርሃም ልጆች ነን አሉ። ዮሐንስ ወንጌል ምዕራፍ 8 ስታነቡ እኛ እኮ የአብርሃም ልጆች ነን አሉት ጌታ ኢየሱስ ክርስቶስን። አብርሃምማ እንደናንተ አላደረገም፣ እናንተ የአባታችሁ የዲያብሎስ ናችሁ አላቸው ጌታ ኢየሱስ። በጣም ከባድ ንግግር ነው የተናገራቸው። ግን the truth was that እነሱ ምን ብሎ ነው የሚኩራሩት? እኛ የአብርሃም ዘሮች ነን። ኢየሱስ ግን አላቸው፣ እናንተ የአባታችሁ የዲያብሎስ ልጆች ናችሁ፣ ለምን ትዋሻላችሁ? እሱ ነፍሰ ገዳይ ነው፣ እናንተም ነፍስ ምንም ያልበደለውን ሰው ልትገሉ ትፈልጋላችሁ። ስለዚህ የአባታችሁን ስራ ትሰራላችሁ አላቸው። እሱም ዲያብሎስ ነው አላቸው። አያችሁ እንዴት እንደተላለፉ። እነሱ ራሳቸውን ጻድቅ አድርገው እኛ የአብርሃም ዘር ነበር የሚሉት። ስለዚህ ዛሬም ብዙ ሰው ወደ ንስሐ የሚመጣ ልብ ስለሌለው፣ ጌታን የመገናኘት ልብ ስለሌለው እንደታሰረ በኃጢአቱ ይኖራል። ኢየሱስ ክርስቶስ ሊያድን የሚችለው ኃጢአተኞች የሆኑ ሰዎችን ነው። ማቴዎስ 9 ከ9 እስከ 13፣ ሉቃስ 18 ከ9 እስከ 14 ይህን ጥቅስ ማንበብ ትችላላችሁ። ስለዚህ ጴጥሮስ ከአሕዛብ አማኞች ራሱን ሲያገል በእምነት የመጽደቅን እውነት መካዱ ነው ማለት ነው። That is the conclusion። ለዚህ ነው ጳውሎስ ያንን እርምጃ ለመውሰድ የተገደደው። ታላቁን ሐዋርያ ተሳስተሃል ብሎ በድፍረት ሊናገረው የወደደው በዚህ ምክንያት ነው። Okay፣ እነዛን አሕዛቦች እናንተ ሕግን ስለማትቀበሉ ከእኛ ጋር ገና እኩል አይደላችሁ፣ ይቀራችኋል። ለምን? ደህንነታችሁ ሙሉ እንዲሆን ምን ማድረግ አለባችሁ? የሙሴንም ሕግ መጠበቅ አለባችሁ። ተጨማሪ አያችሁት አካሄዱን የት ጋር fallacy ው እንደሚመጣ፣ ስህተቱ የት ጋር እንደሚመጣ ያ ነው። አሁን እየተነጋገርን ያለ ነው ብያችኋለሁ። ስለምንድን ነው?
ስለ justification ነው፣ ስለ መዳን ነው። እግዚአብሔር ገና ከጅማሬው እንዴት እንደሚቀበለን፣ በክርስቶስ ውስጥ ብቻ እንደሚቀበለን፣ ሌላ የመቀበያ መንገድ እንደሌለ፣ በራሳችን ጽድቅ እግዚአብሔር ፊት መቅረብ እንደማንችል፣ ሕግን በመፈጸማችን እግዚአብሔር ፊት መቅረብ እንደማንችል እንድናውቅ ነው። ጳውሎስ ይህን እያሳያቸው ነው ያለው። ምክንያቱ እንግዲህ እዚህ ላይ ነው ያለው። እኛ አይሁዶች ልዩ ነን፣ እኛ ከአሕዛብ እንሻላለን የሚለውን ሐሳብ የሚያንጸባርቅ ስለሆነ የጴጥሮስ ድርጊት ጳውሎስ ተቃወመው። ሆኖም ግን አይሁድም ሆነ አሕዛብ ኃጢአተኞች ናቸው። ስለሆነም መዳን የሚችሉት በክርስቶስ ኢየሱስ በማመን ብቻ ነው። እግዚአብሔር የተመሰገነ ይሁን። That is the main point። የመጀመሪያው ነጥብ ይሄ ነው። ጽድቅን የምናገኝበትን መሰረታዊ ሀሳብ ስለሚያፋልስ። እሺ፣ ጥቂት ደቂቃዎች ልጨምር። ሶስተኛው ሀሳብ ደግሞ ጳውሎስ ጴጥሮስን የተቃወመበት ሶስተኛው ሀሳብ ከሕግ ነፃ የመውጣትን እምነት ወይም መሰረታዊ ሀሳብ ስለሚያፋልስ ገላትያ 2:17 እስከ 18። ወደ ገላትያ እንሄድና እንደገና ያንን እናነባለን። የመጀመሪያው ምንድን ነው አልኳችሁ? ጽድቅ የሚገኘው በእምነት የመሆኑን ሀሳብ ስለሚያፋልስ የጴጥሮስ ድርጊት ጳውሎስ ተቃወመው። ሁለተኛው ደግሞ ከሕግ ነፃ መውጣት የሚለውን ሀሳብ ስለሚያፋልስ ጳውሎስ ተቃወመው። ምን ይላል ገላትያ? ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ? አይደለም። Okay። ያፈረስኩትን ይህን እንደገና የማንጽ ከሆንሁ ራሴ ሕግ ተላላፊ እንድሆን አስረዳለሁና። እስቲ ይህን ሀሳብ ትንሽ ገለጥ ለማድረግ እንሞክር። አንብቡት እንደገና ደግማችሁ እናንተ። ምንድን ነው ያለው? ነገር ግን በክርስቶስ ሊጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ? አይደለም። ያፈረሱትን ይህን እንደገና የማንጽ ከሆንሁ ራሴ ሕግ ተላላፊ እንድሆን አስረዳለሁና። ምን ማለቱ ነው? እንግዲህ በኢየሩሳሌም ጉባኤ ላይ ጴጥሮስ ራሱ ሲናገር የሙሴን ሕግ ሸክም የሆነ ቀንበር እንደሆነ ተናግሯል። የሙሴ ሕግ ሸክም ነው ወይም ቀንበር ነው ብሎ ተናግሯል። የሐዋርያት ሥራ ምዕራፍ 10፣ ማን ምዕራፍ 15 ቁጥር 10፣ ምዕራፍ 5 ቁጥር 10፣ ምዕራፍ 15 ቁጥር 10። እስቲ እሱን አውጣው። የሙሴ ሕግ ጴጥሮስ እንግዲህ በዛ በገላትያ በኢየሩሳሌም ጉባኤ ላይ የተናገሩ ሶስት ሰዎች ናቸው ብለናል። ትዝ ይላችሁ እንደሆነ የመጀመሪያው ትምህርት የመጀመሪያው ጴጥሮስ ነው። ቀጥሎ የተናገሩት ጳውሎስ እና በርናባስ ናቸው። ሶስተኛ የተናገረው ያዕቆብ ነው። እና ጴጥሮስ በመጀመሪያው ንግግሩ ሲናገር እንግዲህ አባቶቻችንና እኛ ልንሸከም ያልቻልነውን ቀንበር ይላል እዚህ ላይ፣ ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈትናላችሁ ብሎ የተናገረው ጴጥሮስ ራሱ ነው። ምንድን ነው ቀንበሩ? ስለ ሕግ ነው የሚያወራው። ምክንያቱም እነዛ ሕግን ካልጠበቃችሁ፣ ካልተገረዛችሁ አትድኑም ነው የሚሉት። ስለዚህ ይህን ቀንበር እኛ ራሳችን እንኳን አልቻልንም መሸከሙን፣ እንደገና በደቀ መዛሙርት ላይ ለምን ትጭናላችሁ ብሎ እዚህ ተናግረዋል ጴጥሮስ። አሁን ደግሞ እዚህ መጥቶ ከዚህ ኢየሩሳሌም የመጡ ሰዎች ሲመጡ ፈርቶ ከአሕዛቦቹ ተለየ። ይሄ ምንድን ነው? Double standard ነው። ስለዚህ ትክክል አይደለም እያለ ነው ጳውሎስ እየተቃወመ ያለው። አሁን ግን ራሱ መልሶ በዚያው ቀንበር ስር ራሱን መልሶ በዚያው ቀንበር ስር አደረገ ማለት ነው በድርጊቱ። ምናልባት እንግዲህ ፍርሃት በጣም አደገኛ ነው ታውቃላችሁ። ፍርሃት ብዙ ሰውን መፍራት ወጥመድን ያመጣል ይላል የእግዚአብሔር ቃል። እንግዲህ የጳውሎስ ክርክር እንግዲህ እንደዚህ ነው ጳውሎስ የሚከራከረው። ምን ብሎ ነው? ጴጥሮስ፣ እኔና አንተ ደህንነትን ያገኘነው በሕግ አይደለም። ምክንያቱም በሕግማ ስለ ጳውሎስ፣ ጳውሎስ ስለ ራሱ ሲናገር እኔ ፈሪሳዊ ነኝ፣ በአይሁድ ሕግ ምንም ጉድለት የለብኝም፣ የሚከሰኝም ሰው የለም እያለ ነው የሚናገረው ስታነቡት። ግን ያንን ሁሉ ክብሬን፣ ማን ነው፣ በፈሪሳዊነት ያገኘሁትን መታወቅ ለክርስቶስ ስል እንደ ጉድፍ ቆጥሬ ያለው ነው ያለው። Okay፣ ቆሮንቶስ ላይ። ስለዚህ እንዲህ እያለ ነው እንግዲህ ጳውሎስ አሁን እየተከራከረ ያለው ማለት ነው። ጴጥሮስ ስማ፣ እኔና አንተ ደህንነት ያገኘነው በሕግ አይደለም። ይህ ደህንነታችንን ያገኘነው በክርስቶስ በማመን ነው። አሁን ግን ከዳንክ በኋላ ተመልሰህ ወደ ሕግ ትሄዳለህን? ይህ ማለት ክርስቶስ ብቻውን አላዳንህም ማለት ነው። ወይም ብቻውን አንተን ለማዳን በቂ አይደለም ማለት ነው። እንግዲህ ይህ ባይሆን ሕግ አያስፈልግህም፣ እንዲያውም ክርስቶስ ኃጢአተኛ አደረገህ ማለት ነው። እዚህ ላይ ነው እንግዲህ የምለው የኃጢአት አገልጋይ ነው አይደል? እንግዲህ ኃጢአተኛ ከሆነ እኛ ያንን በማፍረሳችን ወይ ደግሞ ያንን በመተዋችን ኃጢአተኛ ከሆን እንግዲህ ክርስቶስ የኃጢአት አገልጋይ ነው ወይ ብሎ ይጠይቀዋል እዚህ ላይ። Which means indirectly ምንድን ነው የሚለው? ይህ ሕግ ያስፈልግሃል፣ ያስፈልገኛል ብለህ አሁን ወደዛ የምትመለስ ከሆነ የመጀመሪያው ድርጊታችን ጥፋት ነው ማለት ነው። ስለዚህ that's not right እያለው ነው። ሁለተኛው ነጥብ፣ ከዚህ በተጨማሪ ደግሞ የጸጋን ወንጌል ለአይሁድም ለአሕዛብም ሰብከሃል። ጴጥሮስ የመጀመሪያ ሰባኪ ነው አይደል? የመጀመሪያው ሰባኪ ነው። በሐዋርያት ሥራ ምዕራፍ 2 ላይ ስታዩ በጣም dynamic የሆነ ስብከት ነው የሰበከው። በክርስቶስ በማመን ብቻ የዘላለም ሕይወት እንደሚገኝ ማለት ነው። ያንን ስብከት ስታነቡ በጣም በጣም ትባረካላችሁ። ቀጥሎም ሌሎች ቦታዎች በሐዋርያት ሥራ ላይ ደጋግሞ ሰብኳል። በቆርኔሌዎስ ቤትም ሰብኳል። ምን ብሎ ነው የሰበከው? የሙሴን ሕግ ጠብቆ ብሎ የሰበከበት ቦታ አታገኙም። እዛ ላይ በኢየሱስ ክርስቶስ እመኑ፣ መዳን በሌላ በማንም የለም ነው ያለው። ፈሪሳውያን ፊት ቆሞ እንድንበት ዘንድ የሰጠን ስም ከሰማይ በታች ሌላ የለም ብሎ ነው የሰበከው። ስለዚህ ጳውሎስ እንደዚህ እያለው ነው። በተጨማሪም ደግሞ የጸጋ ወንጌል ለአይሁድም ሆነ ለአሕዛብ ሰብከሃል። ሕግን በመጠበቅ ሳይሆን በክርስቶስ በማመን እንደሚድኑ ነግረሃቸዋል። አሁን ደግሞ ወደ ሕግ አጥባቂነት ስትመለስ ያፈረስከውን መልሰህ እየገነባህ ነው አለው። ያፈረስነውን የምንገነባ ከሆነ ይላል እዛ ላይ ገላትያ ላይ ቅድም ያነበብኩላችሁ ቦታ ላይ። ስለዚህ ቀድሞውኑ በማፍረስህ ኃጢአተኛ ነህ ማለት ነው። በሌላ አነጋገር ጳውሎስ እየተከራከረ ያለው ጴጥሮስ ስለ ጸጋ ካለው የህይወት ተሞክሮ አንጻር ወይም experience አንጻር ነው። እሱ ራሱ ያንን ጸጋ ተለማምዷል። ስለዚህ አንተ ራስህ የተለማመድከውን እንዴት እንደገና ደግሞ ታፈርሰዋለህ እያለ እግዚአብሔር የተመሰገነ ይሁን። ስለዚህ ስለ እግዚአብሔር ጸጋ ካለው experience ወይም ከነበረው experience አንጻር ጳውሎስ confront አደረገው ጴጥሮስን ማለት ነው። ወደ ሙሴ ሕግ መመለስ እግዚአብሔር ለእርሱ ያደረገውን በእርሱም በኩል ያደረገውን መርሳት ነው። ለእርሱ የተደረገ አለ የነፍሱ መዳን፣ በሱም በኩል ደግሞ ሌሎችን አድነዋል። በሱ ስብከት ሌሎች ድነዋል። ስለዚህ በሱም በኩል ላደረገውን ነገር መርሳት ነው እያለው እግዚአብሔር የተመሰገነ ይሁን። ወንጌል ራሱ የወንጌል መልእክት ራሱ የሚቃወም የጴጥሮስ ድርጊት ጳውሎስ ተቃወመው። የወንጌል መልእክት ምንድን ነው? እናያለን next time። የእግዚአብሔር ጸጋ ምን እንደሆነ፣ ማለት የእግዚአብሔር ጸጋ የሚሰራውን፣ በሰው ሕይወት ውስጥ የሚሰራውን ያንን የጸጋውን ጉልበት ስለሚቃወም የጴጥሮስ ድርጊት ጳውሎስ ተቃወመው። እግዚአብሔር የተመሰገነ ይሁን። እና አንድ ሶስት ነጥቦች ይቀሩናል። እነሱን next time ጌታ እንደረዳ እናያለን። ጌታ ይባረክ።